ሩሲያ የዩክሬን ደህንነት ከፍተኛ ባለስልጣናቷን ለመግደል ያደረገውን ሴራ አከሸፍኩኝ አለች። የሩሲያ ፌዴራል Security Service FSB የዩክሬን የደህንነት አገልግሎት ከፍተኛ የሩሲያ ባለስልጣናትንና ቤተሰቦቻቸውን በሞስኮ ለመግደል ያደረገውን ሙከራ ማክሸፉን በዛሬው ዕለት አስታውቋል። ባለፈው ሳምንት የዩክሬን ደህንነት የሩሲያ የኒውክሌር፣ የባዮሎጂካልና የኬሚካል መከላከያ ኃይል ኃላፊ የሆኑትን ሌተናንት ጀነራል ክሪሎቭን ሞስኮ ከሚገኘው መኖሪያቸው በሚወጡበት ወቅት ሞተር ሳይክል ላይ ቦምብ በማጥመድ ገድሏቸዋል። ሮይተርስ ምንጮቹን ጠቅሶ እንደዘገበው ከሆነም ከጥቃቱ ጀርባ የዩክሬን ደህንነት አለበት። ከየካቲት 2022 ጀምሮም በዩክሬን ልዩ ወታደራዊ ዘመቻ እያካሄደች ያለችው ሩሲያም ጥቃቱን በዩክሬን የተፈጸመው የሽብር ተግባር ነው ስትል ገልጸዋለች። ሩሲያ በከፍተኛ ባለስልጣናት ላይ ሊፈጸሙ የነበሩ ተከታታይ የግድያ ሙከራዎችን ተከላክላለች ሲል የሩሲያ ፌዴራል ደህንነት አገልግሎት ገልጿል። አገልግሎቱ በመግለጫው እነዚህን ጥቃቶች በማዘጋጀት የተሳተፉ አራት ሩሲያውያን ታስረዋል ብሏል። በሶቪየት ህብረት ጊዜ የነበረውን የደህንነት ተቋም የተካው FSB የሩሲያ ዜጎች በዩክሬን መመልመላቸውን ጠቅሷል። FSB አንዱ ተጠርጣሪ ጥቃት ከ3 ቀናት በፊት ቦምብ ይዞ መገኘቱን ከመግለጽ ውጪ ጥቃቱ ለመቼ ታስቦ እንደነበር ግልጽ አላደረገም። የሩሲያ መንግስት ቴሌቪዥን በዩክሬን ደህንነት ተመልምሏል ያላቸውን ሩሲያውያን ምስል አሳይቷል። ሞስኮ ዩክሬን የስነ ልቦና ጉዳት ለማድረስ በማሰብ በሩሲያ መሬት ላይ ተከታታይ የግድያ ሙከራ እያደረገች ነው ስትል ከሳታለች። በሩሲያ ታዋቂ የሆነው ፖለቲከኛ ልጅ ዳሪያ ዱጊና በሐምሌ 2022 በሞስኮ መገደሏ ይታወሳል። ለዚህ ግድያ ዩክሬን እጇ ሳይኖርበት አይቀርም የሚል ግምት አለ። 3 ዓመታት ሊሞላው ጥቂት ቀናት የቀሩት የሩሲያ ዩክሬን ጦርነት ሲቀጥል ሩሲያ በምስራቅ ዩክሬን ጦርነቱ ከተጀመረ ወዲህ ፈጣን ግስጋሴ እያደረገች ትገኛለች። እስራኤል በጋዛ ሰርጥ በፈጸመችው ጥቃት በርካታ ጋዜጠኞች መገደላቸው ተሰማ። ጥቃቱ ሲፈጸምባቸው በቴሌቪዥን ጣቢያው መኪና ተሳፍረው የአንደኛው ጋዜጠኛ ሚስት ወደምትወልድበት አልአውዳ ሆስፒታል ለመግባት መኪና ማቆሚያው ስፍራ ላይ ነበሩ ተብሏል። ጣቢያው በኋላው በር ላይ ፕሬስ የሚል ምልክት የተለጠፈበትን የሚያሳይ ተሽከርካሪ ነው ያለውን በእሳት ሲነድ የሚያሳይ ቪዲዮ አውጥቷል። የእስራኤል አየር ኃይል በበኩሉ ጥቃቱ በስለላ መመሪያ በታገዘ የፍልስጤም እስላማዊ ጂሃድ PIJ ታጣቂዎች ያሉበት መኪና ላይ ባነጣጠረ መልኩ መፈጸሙን አስታውቋል። በሰላማዊ ሰዎች ላይ የሚደርሱ ጉዳቶችን ለመቀነስ እርምጃዎች እየተወሰዱ መሆኑን አክሏል። የቴሌቪዥን ጣቢያው መስከረም መጨረሻ ላይ በሐማስ መሪነት በእስራኤል በተፈጸመው ጥቃት ተሳታፊ ከነበረው PIJ ጋር ግንኙነት አለው። በተያያዘ ዜናም እስራኤል ረቡዕ ዕለት በፈጸመችው ጥቃት አምስት ሰዎች መገደላቸው ተዘግቧል። የፍልስጤም የዜና ወኪል የሆነው ዋፋና በሐማስ የሚተዳደረው የጋዛ ጤና ሚኒስቴር በተጨማሪም 20 ሰዎች አልዘይቱን በተሰኘው ከተማ መቁሰላቸውን አስታውቋል። የእስራኤል ጦር ስለ ጥቃቱ የሰጠው መግለጫ የለም። ሐማስና እስራኤል የተኩስ አቁም ስምምነት ላይ ለመድረስ በተደረገው የቅርብ ጊዜ ሙከራዎች መዘግየት እየተወነጃጀሉ ይገኛሉ። ሐማስ የእስራኤል መንግስት ስምምነቱን የሚያዘገዩ አዳዲስ ቅድመ ሁኔታዎችን አስቀምጧል ሲል ከሷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው ሐማስ ቀደም ሲል መግባባት ሊደረስበት የተቃረበውን የተኩስ አቁም ስምምነት እየሻረ ነው ብለዋል። እስራኤል በጋዛ ውስጥ እየፈጸመችው ባለው ጥቃት ከ45,000 በላይ ፍልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የተገኘው መረጃ ያሳያል። ከነዚህም ውስጥ አብዛኞቹ ሴቶችና ህጻናት መሆናቸውንም በሐማስ አስተዳደር ስር ካለው የጤና ሚኒስቴር የወጣው መረጃ አመላክቷል። ሐማስ መስከረም መጨረሻ ላይ በደቡባዊ እስራኤል ውስጥ በፈጸመው ጥቃት 1200 ሰዎች የተገደሉ ሲሆን 253 ሰዎች ታግተው መወሰዳቸው ይታወሳል። እስራኤል በጋዛ ጦርነት በፍልስጤማውያን ላይ የዘር ማጥፋት ወንጀል እየፈጸመች ነው ሲሉ አምነስቲ ኢንተርናሽናል በቅርቡ መግለጹም ይታወሳል። እስራኤል ይህንን አልተቀበለችውም። መቀመጫውን ዩናይትድ ኪንግደም ያደረገው የሰብአዊ መብት ተሟጋች ተቋሙ የእስራኤል ባለስልጣናት ፍልስጤማውያንን ከሰብአዊነት ባወረደ መልኩ የሚሰጧቸው ትርክቶች እንዲሁም እስራኤል ሆን ብላ ተቋማት ላይ ካደረሰቻቸው ውድመቶችና እልቂቶች በመነሳት የዘር ጭፍጨፋ ድምዳሜ ላይ መድረሱን ገልጾ ነበር። በተጨማሪም በጋዛ የሚኖሩ ፍልስጤማውያንን ሆን ብላ በገፍ በማፈናቀል የጦር ወንጀሎችና በሰብአዊነት ላይ የሚፈጸም ወንጀል መፈጸሟን ሂውማን ራይትስ ዎች አስታውቆ ነበር። እስራኤልም በበኩሏ ሪፖርቱን አጣጥላ ሙሉ በሙሉ ስህተትና ከእውነታ የራቀ ነው ማለቷም አይዘነጋም።
በሶሪያ ውስጥ የበሽር አልአሳድ ደጋፊዎች 14 የታጣቂ ቡድን አባላትን መግደላቸው ተነገረ። በታጣቂ ቡድን በምትመራው ሶሪያ 14 የሀገር ውስጥ ሚኒስቴር ሰራተኞች ከስልጣን በወረዱት በሽር አልአሳድ ታማኞች ተገድለዋል። በሀገሪቱ ምዕራባዊ ክፍል ታርቱስ በተባለችው የሜዲትራኒያን ወደብ በደረሰው ድንገተኛ የተባለ ጥቃት 10 ሰዎች መቁሰላቸውም ተሰምቷል። ዘገባዎች እንደሚያመላክቱት ታጣቂዎቹ ደማስቆ አቅራቢያ በሚገኘው አስከፊው ሳይድናያ እስር ቤት ኃላፊ የነበር ግለሰብን በቁጥጥር ስር ለማዋል ሲሞክሩ ነው ግጭቱ የተነሳው። እስላሚስት ሀያት ታሪር አልሻም ወይም HTS የተባለው ታጣቂ ቡድን ከ2 ሳምንታት በፊት ነው የአሳድን መንግስት ገርስሶ ስልጣን የያዘው። Syrian Observatory for Human Rights የተሰኘው መቀመጫውን ዩናይትድ ኪንግደም ያደረገ ድርጅት በግጭቱ ከሁለቱም ወገኖች ሰዎች መሞታቸውን አስታውቋል። ድርጅቱ አክሎም ግጭቱ ሲበረታ ተጨማሪ የጸጥታ አባላት ወደ ስፍራው መላካቸውን ጠቁሟል። በሌላ ዜናም የሶሪያ ባለስልጣናት ሆምስ በተባለችው የማዕከላዊ ሶሪያ ከተማም ሰዓት እላፊ መጣላቸው ተሰምቷል። ይህ የሆነው አላዋይት የተባሉት አናሳ ጎሳዎች የእምነት ቦታ ላይ ጥቃት ሲደርስ የሚያሳይ ቪዲዮ መለቀቁን ተከትሎ በተነሳ አመጽ ምክንያት ነው። የሶሪያ የሀገር ውስጥ ሚኒስቴር እንዳለው ቪዲዮ የቆየና ባለፈው ህዳር ታጣቂዎቹ አሌፖን ሲቆጣጠሩ የተቀረጸ ነው። ሚኒስቴሩ አክሎም ጥቃቱን ያደረሱት የማይታወቁ ሰዎች ናቸው ብሏል። Syrian Observatory for Human Rights በቪዲዮ ምክንያት በሆምስ ከተማ በተነሳ አመጽ አንድ ሰው ሲገደል አምስት ሰዎች መቁሰላቸውን ዘግቧል። ከሆምስ በተጨማሪም በታርቱስና ላታኪያ ከተማ እንዲሁም የአሳድ መቀመጫ በነበረችው ቃርዳህ አመጽ ተቀስቅሷል ብሏል። አላዋይት በሶሪያ አናሳ ጎሳ ከሚባሉ መካከል ሲሆኑ የአሳድ ቤተሰብ ከዚህ ብሔር የመጣ ነው። አብዛኞቹ የቀድሞ አገዛዝ ፖለቲካዊና ወታደራዊ መሪዎች የዚህ ጎሳ አባላት ናቸው። በኤችቲኤስ የሚመራው ቡድን ቅጽበታዊ ጥቃት የጀመረው ከሰሜናዊው ክፍል ነበር። ቀጥሎም በመላ ሀገሪቱ በመስፋፋት የአሳድ የ50 ዓመታት ዘመነ ስልጣን እንዲገባደድ አድርጓል። አሳድና ቤተሰቦቻቸውም ወደ ሩሲያ ሸሽተዋል። ኤችቲኤስ ስልጣን ከጨበጠ በኋላም በሶሪያ የሚገኙ በርካታ አናሳ ጎሳዎችንና ሃይማኖቶችን ለመጠበቅ ቃል ገብቷል። ኢስላሚስት ሀያት ታሪር አልሻም ወይም ኤችቲኤስ በተባበሩት መንግስታት፣ በዩናይትድ ስቴትስ፣ በአውሮፓ ህብረትና በዩናይትድ ኪንግደም አሸባሪ ተብሎ የተፈረጀ ድርጅት ነው። ባለፈው ማክሰኞ የገና ዛፍ መቃጠሉን ተከትሎም በመላው ሶሪያ አመጽ መነሳቱን መዘገባችን ይታወሳል። የሶሪያ አዲሱ አገዛዝ ለአናሳ ጎሳዎችና ሃይማኖት የተሻለ ከለላ እንዲያደርግ ጥሪ ቀርቧል። በሞዛምቢክ ከ1500 በላይ እስረኞች ማምለጣቸው ተሰማ። በደቡብ አፍሪካዊቷ ሀገር ሞዛምቢክ ከ2 ወራት በፊት የተደረገው ፕሬዝዳንታዊ ምርጫ አለመረጋጋትን አስከትሏል። በተለይም የምርጫው አሸናፊ የገዢው ፓርቲ እጩ እንደሆኑ ከተገለጸ በኋላም በሀገሪቱ መዲና ማፑቶን ጨምሮ በሌሎችም ዋና ዋና ከተሞች ላይ የፖለቲካ አለመረጋጋት አጋጥሟል። ይህ በእንዲህ እንዳለ 1500 እስረኞች ከማረሚያ ቤት አምልጧል የተባለ ሲሆን ፖሊስ 33 እስረኞችን ሲገድል 15ቱን አቁስሏል ተብሏል። ከዚህ በተጨማሪም አምልጠው የነበሩ 150 እስረኞችን መልሶ በቁጥጥር ስር እንዳዋለም አስታውቋል። እስረኞቹ ያመለጡት ተቃዋሚዎች በእስር ቤቱ አቅራቢያ እየጮሁ እያለ ታራሚዎች ይህን አጋጣሚ ተጠቅመው አምልጠዋል ሲል ቢቢሲ ዘግቧል። ገዢው ፍሬሊሞ ፓርቲ ከ1975 ጀምሮ በስልጣን ላይ ሲሆን የሀገሪቱ ከፍተኛ ፍርድ ቤትም የምርጫውን ውጤት ከሰሞኑ ማጽደቁን ተከትሎ ዳግም አለመረጋጋት ተከስቷል። የገዢው ፓርቲ ዋነኛ እጩ የሆኑት ዳንኤል ቻፖ ምርጫውን እንዳሸነፉ የተገለጸ ሲሆን ተቃዋሚ ፓርቲዎች ግን ምርጫው ተጭበርብሯል በሚል ተቃውሞ በማድረግ ላይ ናቸው። የሞዛምቢክ ህገ መንግስታዊ ፍርድ ቤት ዳንኤል ቻፖ የመራጮችን 65% ድምፅ አግኝተው አሸንፏል ሲል አጽድቋል። የፖለቲካ ቀውሱን ተከትሎም በማፑቶ ባንኮች፣ የንግድ መደብሮችና መዝናኛ ቤቶች በገና በዓል ማግስት ተዘግቷልም ተብሏል። ምርጫው ከተደረገበት ጥቅምት ወር ጀምሮም በአጠቃላይ 150 የአገሪቱ ዜጎች እንደተገደሉ የፖሊስ ሪፖርት ያስረዳል።